መጽሐፈ ሄኖክ ኢትዮጵያዊ በዘመናዊው እንግሊዘኛ ቅጂ መሠረት የተዘጋጀ። ነባር ትርጉም ከኢትዮፒክስ ወደ እንግሊዘኛ በሚካኤል ኒብ። አሰናጅ ራሴል አስጋሻው፣ ተራኪ ተስፋጽዮን ዳንኤል። የመጽሐፈ ሄኖክ ታሪክ። ይህ መጽሐፍ በብዙ ሌሎች መጽሐፍት ላይ በማጣቀሻነት ቢቀመጥም እንኳን ሙሉ መጽሐፉ ላለፉት 2000 ዓመታት ጠፍቶ ነበር። በ1773 ኢትዮጵያን የጎበኘው ስኮትላንዳዊው ተጓዥ ጀምስ ብሩስ ሦስት ቅጂዎችን ይዞ ወደ አውሮፓ ሲመለስ ግን የመጽሐፈ ትንሣኤ ሆነ። ሄኖክ ይህንን መጽሐፍ ለመጻፍ ሁለት አበይት ምክንያቶች አሉት። የመጀመሪያው መላእክቶቹ ያየውን እንዲጽፍ ስላዘዙት ሲሆን፣ ሁለተኛው ቤተሰቡን ከጥፋት ውሃ ለማዳን ነው። ሄኖክ ይህንን መጽሐፍ ሲጽፍ የልጅ ልጁ ላሜህ የተወለደ ቢሆንም ኖህ ግን ገና አልተወለደም ነበር። የኖህ ስም የተጠቀሰው ማቱሳላ በጻፈው የመጽሐፉ ክፍልና ራሱ ኖህ በጻፈበት ክፍል ውስጥ ብቻ ነው። ስለዚህ ሄኖክ ይህንን መጽሐፍ የጻፈው ከጥፋት ውሃ ከ40 እስከ 50 ዓመት በፊት ባለው ጊዜ ውስጥ መሆን አለበት። በጥፋት ውሃና ሙሴ ሄኖክን ጠቅሶ በጻፈበት ዘመን መካከል ረዥም ጊዜ አለ። ኦሪት ዘፍጥረት የተጻፈው ከክርስቶስ ልደት በፊት 1400 ዓመተ ዓለም ነው ተብሎ ይታመናል። በዘፍጥረት ውስጥ ሙሴ ስለ ሄኖክ ቤተሰብና ስለ ታሪኩ በአጭሩ ዘግቧል። ከዚህ ተነስተን መጽሐፈ ሄኖክ እስከ ሙሴ ዘመን ድረስ 3500 ዓመተ ዓለም መቆየት ችሎ ነበር ማለት ነው። ይህም ወደ 2000 ዓመታት ገደማ መሆኑ ነው። ሙሴ ምናልባትም ዕብራውያንን ይዞ ከግብፅ ሲወጣ የሄኖክን መጽሐፍ ይዞት ሳይመጣ አልቀረም። መቼም በሄኖክ ትንቢቶች መፈጸምም ሳይደሰት አይቀርም። ከዚያ በኋላ መጽሐፉ በዋናነት ከግብፅ መውጣት በኋላ በእስራኤላውያን ዘንድ ለሺህ ዓመታት አብሯቸው ቆይቷል ተብሎ ይታሰባል። አሁን በእርግጥ በዕብራይስጥ ቋንቋ የተጻፈና እስካሁን የዘለቀ ሙሉ የመጽሐፉ ቅጂ የለም። በእያንዳንዱ መጽሐፍት ላይ ከአርማይኩ ቅጂ ላይ የተጠቀሱ ጥቂት ክፍሎች ከመኖራቸው በስተቀር። ሁለተኛ ዜና ምዕራፍ 31 ከቁጥር 20 እና ሁለተኛ ነገሥት ምዕራፍ 21 ከቁጥር 1 እስከ 18 ንጉሥ ምናሴ የአይሁድን እምነት ከመካዱም በላይ የበዓልና የአስታሮስን መሠዊያ በሰለሞን ቤተ መቅደስ ውስጥ እስከ ማቆም ደርሶ ነበር። በብሉይ ኪዳን ላይ እንደተዘገበው በዚህ ምክንያት ኢየሩሳሌም በንጹሐን ደም ከጫፍ እስከ ጫፍ ተጥለቅልቃ ነበር። ምናልባትም በዚህ ጊዜ ሳይሆን አይቀርም የአይሁድ እምነት ተዳክሞ እያለ የቃል ኪዳኑን ታቦት ጨምሮ ሌሎችም መንፈሳዊ መጻሕፍት ወደ ኢትዮጵያ የተወሰዱት። አይሁዳውያን ስደተኞቹ እነዚህን ቅርሶች ይዘው ለትንሽ ጊዜ በግብፅ ከቆዩ በኋላ የናይል ወንዝ መነሻ ወደ ሆነውና ኢትዮጵያ ውስጥ ወደሚገኘው የጣና ሐይቅ እንደሄዱ ብዙ ተመራማሪዎች ያምናሉ። እነዚህ ስደተኞች አሁንም ድረስ ፈላሻ በሚል ስም ኢትዮጵያ ውስጥ የሚገኙ ሲሆን የሚያመልኩትም አይሁዳውያኑ ከ620 ዓመተ ዓለም በፊት ያመልኩት የነበረውን የብሉይ እምነት ነው። ኢትዮጵያውያኑም መጽሐፉን ወደ ግዕዝ ከተረጎሙት በኋላ በከፍተኛ አክብሮት ጠብቀው አቆይተውታል። በአንጻሩ ግን የዕብራይስጡ ቅጂ ሙሉ በሙሉ ያልተገኘ ቢሆንም ቁራጭ ክፍሎቹ ግን በግሪክና በአርማይክ ተገኝተውም ነበር። ይህም ሆኖ ዓለም ሙሉን የሄኖክን መጽሐፍ ባይኑ ያየው ስኮትላንዳዊው ተጓዥ ጀምስ ብሩስ በ1773 የግዕዙን ቅጂ ከኢትዮጵያ ይዞ ከተመለሰ በኋላ ነበር። ብሩስ መጽሐፉን ወደ አውሮፓ ካመጣው በኋላ ወዲያውኑ ሁለት ትርጓሜዎች የተዘጋጁለት ቢሆንም በአንባቢዎች ዘንድ የነበረው አቀባበል ግን ቀዝቃዛ ነበር። ይህኛው መጽሐፍ በግብዓትነት የተጠቀመው በ1978 እንደ አውሮፓውያን አቆጣጠር የታተመውንና የኢትዮጵያ ጥንታዊ መጽሐፍትንና ቅሪቶቿን ባካተተው ትርጓሜ ላይ ነው። ክፍል 1 የሄኖክ ባርኮት። የክፍል 1 መግቢያ። ይህ ክፍል የመጽሐፉ መግቢያ ነው። በዚህ ምዕራፍ ቁጥር 2 ላይ ጠባቂዎቹ መላእክት ለሄኖክ እንዴት ስለ መጪው ጊዜ ራእይን እንዳሳዩት ያትታል። በቁጥር 5 ላይ የተጠቀሱት እነዚህ ጠባቂ መላእክት ከሰማይ ኮብልለው ሄኖክ ወደሚኖርበት አካባቢ የመጡትን አማጺ መላእክት ነው። በመጽሐፍ ቅዱስ ዘፍጥረት ምዕራፍ 6 ቁጥር 4 ላይ የተጠቀሱት እነዚህ የጠባቂዎቹ መላእክት ዘሮች ከተለመደው የሰው ልጅ ቁመት በበለጠ ግዙፍ ሲሆኑ ሙሴ ኒፍሊም ሲልም ጠርቷቸዋል። ሄኖክ ግን ግዙፎቹ giants እያለ ነው የሚጠራቸው። አንድሪው ኮሊንስ ባደረገው ጥናት እውነትም ከሰዎች የገዘፉ ፍጥረታት በምድር ላይ ኖረው እንደነበር አረጋግጧል። የኮሊንስን From the Ashes of Angels ን ማንበብ ትችላላችሁ። የክፍሉ ዋና ጭብጥ ጥፋት ነው። እግዚአብሔር እንዴት ኃጢአተኞችን አጥፍቶ ለመልካም ሰዎች ሰላም እንደተጋ ያሳያል። ይህም ዘመን የጥፋት ውሃን ያካትታል። የጥፋት ውሃ ሄኖክ ወደ ሰማይ ከመነጠቁ በፊትም ቀደም ብሎ ጀምሮ እንደነበር እንረዳለን። ስለዚህ ጥፋት በዚህ መጽሐፍ ላይ ወደ ኋላ ላይ ዝርዝር ጉዳዮች ተዘግበዋል። የሄኖክ ባርኮት። ይህ ክፉዎችና ሃይማኖት የለሾች ይወገዱ ዘንድ የተቀጠረ ቀን እስኪደርስ ድረስ የተባረኩትን ጻድቆቹንና የተመረጡትን የባረከበት ቃል ነው። ሄኖክ እንዲህ ታሪኩን ይጀምራል። ዓይኖቹ በጌታ የተከፈቱለት መላእክትም ቅዱሱን ራእይ በሰማይ ያሳዩት ጻድቅ የሆነ አንድ ሰው ነበረ። የነገሩኝንም ሁሉ ሰማው፣ ያሳዩኝንም ሁሉ ተረዳው። ነገር ግን ራእዩ ለዚህኛው ትውልድ ሳይሆን ወደፊት በሩቁ ለሚመጣው ትውልድ ነው። የተመረጠው ያልኩት በምሳሌ ያወራውለት ቅዱሱና ታላቁ ከማደሪያው ወጣ። ዘላለማዊውም እግዚአብሔር በሲና ተራሮች ላይ ይራመዳል። እነሆ ከሰራዊቱም ጋር በሰማያትም ባለው በኃይሉ ልክ ይገለጣል። እነሆም ታላቅ ፍርሃት ከምድር ጫፍ እስከ ጫፍ በሁሉ ላይ ይሆናል። ጠባቂዎቹም ይናወጣሉ፣ ፍርሃትና መንቀጥቀጥም ይይዛቸዋል። ታላላቆቹም ተራሮች ይናወጣሉ፣ ኮረብቶችም ደልዳላ ይሆናሉ፣ እሳትም እንዳገኘው ሰም ይቀልጣሉ። ምድሪቱ ትሰምጣለች፣ በገጿም ላይ ያሉ ሁሉ ይወድማሉ። ፍርድ በሁሉም ላይ ይሆናል፣ በጻድቃኑም ላይ ሁሉ እንዲሁ። ነገር ግን ለጻድቃኑ ሰላም ይሆንላቸዋል፣ የመረጣቸውንም በደህንነት ይጠብቃቸዋል። ምሕረቱም በእነርሱ ላይ ይሆናል፣ እነሱም የእርሱ ይሆናሉ። በረከትና መከናወንም ይሆንባቸዋል። የእግዚአብሔር ብርሃንም በእነርሱ ላይ ይሆናል። አስተውሉ፣ 10,000 ከሚሆኑ ከቅዱሳኑ ጋር ይመጣል፣ ፍርድንም ያደርጋል፣ ከሃዲዎችንም ያወድማል። ክፍል 2፣ የእግዚአብሔር ሕግ። በሰማይ ያለውን ነገረ ሥራ አስብ። በሰማይ ላይ ያሉት ብርሃናት መንገዳቸውን አይስቱም። በተራቸው ይወጣሉ ይጠልቃሉም፣ ጊዜያቸውም ከቶ አይዛነፍም። ከተሰጣቸውም ሥርዓት አንዲቷን እንኳ አይተላለፉም። መሬትን አስተውል፣ በላዩም ላይ ስላለው ከመጀመሪያው እስከ ፍጻሜው የእግዚአብሔር ሥራ ራሱን በሚገልጥበት ጊዜ እንዳይለወጥ አስተውል። ክረምትንና በጋን አስብ። መሬትም ሁሉ በውሃ መሸፈኗ በላዩዋ ስላሉትም ዳመናት ጤዛና ዝናብን መርምር። የምድር እጽዋት ከ14ቱ በስተቀር ቅጠሎቻቸው ሲጠወልጉ ሲረግፉም አስተውል። 14ቱ ዛፎች ግን በ2 ወይንም በ3 ዓመት አዲስ ቅጠል እስከሚያወጡ አሮጌውን እንደሚይዙ መርምር። ደግሞ ስለ ክረምት ቀናት አስብ። በክረምቱ መጀመሪያ ፀሐይ እንዴት እንደምትጸና ከንዳዷም ብርታት የተነሳ መደበቂያ እንኳን እስኪጠፋ ድረስ ምድርን በሙቀቷ እንደምታቃጥል አስብ። በምድር ላይ ወይንም በድንጋይ ላይ መሄድ እስካይቻል ድረስ ግለቷ ይጨክናልና። የእጽዋት ቅጠሎች እንዴት አረንጓዴ እንደለበሱ ፍሬንም እንደሚያፈሩ አስብ። በሁሉ